እንደምታውቁት የተለያየ በጎ ስራ ላይ ሲንቀሳቀስ የምናውቀው አዶናይ ከእዩ ጩፋ ጋር ዲቻ ቦይስን አገናኝቷል። ዲቻ ቦይስን ከእዩ ጩፋ ጋር ባገናኘ ሰዓት አሜን ብቻ የጎደለው ትንቢት ተመልክቻለሁ። አሜን ብቻ የጎደለው ማለት የፈለግኩት እዩ ጩፋ አዶናይን በተገናኘ ሰዓት ከአሁን በኋላ አዶናይ ፋውንዴሽን ይቋቋማል ብሎ ስል፣ ከዛ በፊት ግን ከ3 ዓመት በፊት እንደ ህልምና እንደ ራዕይ አዶናይ ይህንን ስም ይጽፍ እንደነበር ተናገረ። አሜን ብቻ ጎደለው ያልኩት እዚህ ጋር የተናገረው ነገር ዝም ብሎ ንግግር ሳይሆን እዩ ጩፋ ትንቢት እየተናገረ ነበር። ለማንኛውም ወደ ታሪኩ ስንመለስ አዶናይ ማለት ከዚህ ቀድሞ ታሪኩን ካወራን በካናዳ ሀገር ሆኖ የተለያዩ የሚያነሳሱ እና የሚያነቃቁ ቪዲዮችን ሲሰራ የምናውቀው ወጣት ነው። እዛ ላይ ሆኖ በአንድ ወቅት የሆነ ችግር ገጥሞት ኢትዮጵያውያን ደግነታቸውን አሳይቶታል። በርካታ በ live ታሪክ የማይታወቅ ብር በቲክቶክ live ተሰብስቦለታል። ከዛም ተነስቶ አሁን የረዳኝን ህዝብ መልሼ ልርዳ በሚመስል ሀሳብ እየዞረ ሰዎችን support ሲያደርግ እንመለከታለን። ከዚህ ጋም ነው ዲቻ ቦይስን ያገኘው። ዲቻ ቦይስን በአንድ ሰዓት በዝናባማ ጊዜ ውስጥ ድንጋይ አስቀምጦ ሰዎች ውሃ ሳይነካ በውሃው በጎርፉ እንዲያልፉ እያደረጉ ከሚሰጧቸው 10 ብር ካልሰጡም ዝም ብሎ እያሻገሩ በነበሩ ሰዓት በዚህ ስራ ተማርኮ ነበር ሶስት የወላይታ ልጆችን ያገኛቸው። ባገኛቸውም ሰዓት ስማቸውን ዲቻ ቦይስ አላቸው። ከዛም ዲቻ ቦይስ የሚል account ከፈተላቸው። ብዙ ሆነ። ወላይታ ለግፋታ ሄደ። ትልቅ አቀባበል ተቀበለ። የወላይታ ህዝብ ትልቅ ነው አለ። ይዟቸው ለመስቀል መቀሌ ለመሄድ ሲሞክርም ሳይሳካለት ይቀራል። ከመቀሌ ሲመለስ ግን እሱ በያዘላቸው ሆቴል ውስጥ የእዩ ጩፋን ፕሮግራም እያዩ ያገኛቸዋል። እዛን ሰዓትም ማን እንደሆነ ይጠይቃሉ። እነሱም እዩ ጩፋ በማለት ይመልሱለታል። በጣም እንደሚወዱትና ሊያገኙት እንደሚፈልጉ ሲያወሩ ከሰማ በኋላ ይህን ቪዲዮ ለእዩ ጩፋ አድርሱትና እነዚህ ልጆች እዩ ጩፋን ያገኙ ይላል። በዚህ መሰረት ማናጀሮቹ የእዩን ጩፋን እንዲያገናኝ መንገድ ያመቻቻሉ።
Guys፣ ዛሬ ዲቻ ቦይስን surprise አረግኳቸው። ማሙሼና ንጉሴ እዩ ጩፋ በጣም እንደሚወዱትና እንደሚከታተሉት ነግረውኝ ነበረና surprise እንደማደርጋቸው ቃል ገብቼላቸው ነበረ። የእዩ ጩፋ ጽሕፈት ቤት ደግሞ ያ post ያልኩትን ቪዲዮ በማየት ማለት ነው surprise ልናደርጋቸው ቀጠሮ ያዝን ማለት ነው።
ሰላም ነው።
አለን አለን።
እንዴት ነው?
እግዚአብሔር ይመስገን።
አለን።
ቢሮም ይጠራሉ፣ ይገናኛሉ። ከነዚህ ሶስቱ ዲቻ ቦይስ ውስጥ አንደኛው ኦርቶዶክስ በመሆኑ ወይንም ማግኘት ባለመፈለጉ ሳያገኝ ሲቀር፣ ሁለቱ ግን እዩ ጩፋን አግኝተው እዩ ጩፋንም አውርቶታል። በዚህ መሀል ነበር እዩ ጩፋ ለአዶናይ ይህንን የመሰለ ትንቢት የተናገረው።
አንተ ውስጥ የተፈጠረ የተፈጥሮ ስጦታ ነው።
ንግግር እኔ አሜን የቀረው ትንቢት ያልኩበት ምክንያት አለ። ምክንያቱም እዩ ጩፋ ይህን ንግግር ሲናገር ንግግር ለማድረግ ያህል አይደለም። የስሙንም ትርጉም ከተናገረ በኋላ፣ ዲቻ ቦይስንም ካገኘ በኋላ፣ የሚያደርገውን እያንዳንዱን የድጋፉን ካበረታታ በኋላ፣ ሁሉም ሰው እንደሱ ቢሆን ኢትዮጵያ ውስጥ ችግርተኛ እንደሚጠፋ ከነገረ በኋላ፣ እንዲያውም ካሁን በኋላ አዶናይ ፋውንዴሽን ይባላል ብሎ ስል ከዚህ በፊት ከ3 ዓመት በፊት አዶናይ ይጽፍ የነበረውን ህልሙን ነበር የተናገረው። አሜን ያላለበት የራሱ ምክንያት ይሆናል፣ ግን ህልሙ እንደሚሳካለት አምናለሁ። ከዚህም በመቀጠል ብዙ ነገሮችን የስሙን ትርጉም ጨምሮ ብዙ ነገሮችን ስናገር እናያለን። ይህ ብቻ አይደለም። በሚቀጥለው ቪዲዮ ደግሞ እስኪ ይህን ቪዲዮ አይተን እንመለስ። እዩ ጩፋ በስተመጨረሻም ሲሰነባበቱ የመጽሐፍ ቅዱስ ስጦታ ለአዶናይ ሰጥቷል። ይህ ማለት እዩ አንድ የታየው ነገር አለ ማለት ነው። እንዲያነብም ደጋግሞ ይነግሯል፣ ያስጠነቅቋል። መጽሐፍ ቅዱስን በማንበብ ብዙ ነገሮቹ እንደሚቀየሩ ይነግራል። በመጨረሻም ለልጆቹ የተገባለትን የአንድ ዓመት የቤት ኪራይ ሽፋን አረጋለሁ ባለው መሰረት በዚህ ሰዓት አዶናይ ለዲቻ ቦይስ የሚሆን ሶስት ክፍል አፓርታማ እየፈለገ እንደሆነ ቪዲዮ በየ social media ው ሲዘዋወር እንዳየነው ነው። ውዶች፣ ይህ ቪዲዮ እና ይህ መረጃ ከተመቻችሁ like፣ comment እያደረጋችሁ፣ ደግሞ subscribe እያደረጋችሁ፣ እንዲሁም ደግሞ share አድርጋችሁ ይህ ትንቢት ለአዶናይ ይሆናል አይሆንም የምለውን በማየትና ቪዲዮ አዶናይ ጋር እንዲደርስ ብታደርጉልኝ፣ ቲክቶክ ላይ እንደሚረባረቡት እስኪ እኛ ደግሞ በዩቲዩብ እንረባረብና ይሄ ቪዲዮ አዶናይ ጋር እንዲደርስ አድርጉልኝ። አመሰግናለሁ።